እሺ ሶሲ።
ብላ ብሉ እስቲ እንዳያቃጥል።
ኧረ ማዘር በትኩሱ ሲሆን ነው እንጂ አሪፍ እንደውም። እሺ ያዙ ማዘር ያዙ። ኧረ ግድ የለም እንዴ እንብላ እንጂ።
ብሉ ብሉ እስቲ ልጆች ብሉ።
እሺ ይሄ አድርጉ ማዘር ግን መቼም ሌባ ከተያዘ በኋላ እኮ ዱላ አይጠየቅም ማለት ነው።
ልክ ነው። ብሉ እስቲ ብሉ። በላሁ እኔ በላሁ በላሁ።
አይ ማዛ ለምን ትንሽ አይሞክሩም?
ጋባዧ እኔ ስለሆንኩ ነው መሰለኝ ቁልፍ አድርጎ ነው የያዘ።
No እሺ ወንድሜ ቢራ አምጣልኝ ወንድሜ።
እንዴ አዱ ኧረ ቆይ ቆይ፣ ኧረ በቃ እባክህን ይብቃ።
ምን ታላል በፍጹም እንደውም ዛሬ ደስ ነው ያለኝ። በዛ ላይ ደግሞ ማዘር ስንበላላቸው ደስ ይላቸዋል።
እውነት ነው እኮ አፌ ቁርጥ ይበል። ሰው የወለደውን ሲስሙለት የደገሰውን ሲበሉለት እኮ ደስ ይለዋል።
ቢሆንም አባዬ ቢበቃው ጥሩ ነው።
አይ ተይ አንቺ ደግሞ ረፊ ጠጣ፣ እስከ ፈለክ ጊዜ ድረስ ጠጣ።
ክፈተው ክፈተው። ኧረ እሺ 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 እናቴ እሺ ጠጣለሁ ጠጣለሁ።
ምንም ችግር የለም ጠጣ። እኔ ግን እንደው ሶስዬ ግብዣው ይቅር እያለች የኔ አክባሪ አክስቷ ቅር ከሚላቸው ብለህ ግብዣ መቀበል በእውነት ትልቅ ሰውነትን ያስመሰክራል።
አባዬ እኔ ነኝ እንጂ አዱ እኮ እንደዚህ ነው። አባሙች ሰው ከሚከፋው እንዲሁ ራሱ ቢከፋ ራሱ ቅር ቢለው እኮ ነው የሚሻለው።
አየሁት እኮ አየሁት። እንደው አበላሉም እኮ ጋባዥ ያስመስላል። እኔ ግን እምለው እስቲ አንድ ጥያቄ ልጠይቅ። ባለፈው ታዲያ ለምን እንደዚህ አልበላህም?
ውይ አባዬ ደግሞ እንዴ appetite ሲኖረው እንደዚህ ከበላ በቃ እንዳንቺ ደግሞ ምንድን ነው?
እኔ አፈር ልብላ። እንደው ዶሮዋም አለቀች። የዛሬ ዶሮ እኮ ሰላቢ ናት። እንደው ይጨመር።
አይ ማለት ነው ቀመስ ቀመስ ካደረግን ይበቃል። ሲበዛም ራሱ እኮ በሽታ ነው። አይ በቃ በቃ ይበቃል።
እሺ በቃ ቢራውን በርቱ ጠጡ።
ይልቅ አባዬ እኛም ስለምንቸኩል የምንሄድበት አንዳንድ ቦታ አለ። አዶ ብሩን ስጣትና እንሂድ።
አንቺ ጋር እኮ ነው ገንዘቡ፣ አንቺ ጋር እኮ ነው። ስጫቸው ስጫቸው።
ቦርሴ ውስጥ ከተዋለቀ ይኸው አባዬ።
ምንድን ነው ይሄ?
አውጡና ቁጠሩት እንጂ።
አይ ድሮ ቆጥሬዋለሁ። ምን አለሽ ተራ እኮ ነው ያደግኩት። ቁጭ በሉ ምን አለሽ ተራ ነው ያደግኩት። ታዲያም እንዴት ነው ይሄ 47,000 ብር ይበቃል?
እንዴት እንዴት?
አይበቃም።
ቆይ አይደል ምን ባለፈው የተነጋገርነው ሂሳቡ ላይ 47 አይደል?
አዎ እኮ 47።
ሐሰት።
ምንድን ነው? እንዴት ነው ሐሰት?
እኔ ነኝ የተሳሳትኩት። በቃ 2,000 ብር ይጎድለዋል። 49,000 ብር ነው ያልሽ፣ 2,000 ብር ይጎድለዋል። እኔ ከየትም ፈልጌ እሰጥሻለሁ። አሁን የመጣውን ብር ተቀበይ። በቃ አንቺ ሴትዮ ምንድን ነው የምትፈልጊው ከኛ?
ቀልዳላችሁ እንዴ? እኔ መቀለጃችሁ ነኝ?
ኧረ እኛ ምንም አልቀለድንም። የምን ቀልድ ነው?
ባለፈው ምንድን ነው ገና ሳንስማማ አይደል እንዴ ይደመርልኝ ብሎ ሳይስማማ ፈርጥጦ ሄደው።
የምን ምንድን ነው?
እኔ አልቀበልም። ያው ገንዘብ
አክስቴ አባዬ አታብዥ። የመጣውን ተቀበይና ከዛ በኋላ የሚሆነው እኔና አንቺ እንነጋገራለን።
እኔ አልቀበልም።
እና ስንት ብር ነው ቆይ የምትፈልጉት? እኔ እኮ
አይ እኔ ደምሬያለሁ፣ አስልቻለሁ። 5 ሳንቲም ብትጎል አልቀበልም።
ቆይ ሂሳቡ የመጣው ስንት ነው?
72,000።
አዱ እሺ፣ ዋስ አዱዬ የምን ትንታ ነው? ናሲ ዋጋ ጋር አረ በምን ይላራግብል አዱዬ እንካ ምን ከዚህ በላይ ከዚህ በፊት እንደዚህ ትን ብሎ ያውቃል እንዴ?
ኧረ እኔ ትን ብሎኝ እኔ ተሳስቶም ትን ብሎኝ አያውቅም።
እንዴ ከየት የመጣ ትንታ ነው እንዴ? ዋስጠኝ እስቲ በእናትህ።
አክስትሽ እንደዚህ 72,000 ብር እያሉ ትንታ አይደለም ልቤ ቀጥ ብትል ይገርማል እንዴ?
እሺ ና በቃ ዋጋ ነሽ፣ ግድ የለም ተነስ ተነስ፣ አዱ ተነስ፣ ቆይ ተነስ፣ ደስ ይበልሽ። ይሄንን አይደለም የምትፈልጉት? እውይ
ትሰማለህ? 20 ብርን ያህል የገፈተርኩልህ ምስጋና ፈልጌ እንዳይመስልህ።
እና ታዲያ ምን ፈልገው?
አጭሬው እኮ ጋባዥ ያገኘ መስሎት ሰልቅጦ ነው ትን ትን ያለው። ስለዚህ ሂሳቡን ለነሱ እሺ፣ አዎ፣ ሂድ በቃ ሂድ በቃ።
ለነሱ። እሺ ወይዘሮ ማለት እንዴት ነዎት?
ኧረ አሁን በጣም ደህና ነኝ ዶክተር። እንዴት ነው በአንተ ምርመራ ውጤቱ ላይ የተለየ ችግር አለ እንዴ?
ምንም የከፋ ችግር አያሳይም። በድንገተኛ ድንጋጤ የሚፈጠር ራስን የመሳት ችግር ነው። በእርግጥ ስኳር ወይም የደም ግፊት ቢኖረው ችግሩ ከባድ ነበር የሚሆነው።
አዎ ስፖርት እሰራለሁ።
አረ
አዎ የደም ግፊት ሊጀምረኝ አካባቢ እንደጀመርኩ እስካሁን አላቋረጥኩም።
እንደውም እሱ ነው መሰለኝ የረዳኝ።
ይሄ ነገርም እያለቀ ነው፣ መቀየር አለበት።
አይ ዶክተር፣ ቢበቃኝ ነው የሚሻለው።
ለምን?
ቶሎ መውጣት አለብኝ።
ምን?
አይዞህ አትደንግጥ። እንደነገርከኝ ህመሜ ቀላል ነው አይደለም? ስለዚህ ባለቤቴ ሰምቶ እንዲሳቀቅ አልፈልግም። ለዚህ ነው መውጣት የፈለግኩት።
እንደዚህማ ሊሆን አይችልም። ቢያንስ አንድ ሁለት ቀን አርፎ መውጣት አለበት።
ና አንድ ጊዜ ዶክተር፣ ቤተሰቤ ላይ ከፍተኛ አደጋ ሊያደርስ የሚችል ጉዳይ ስለገጠመኝ ነው። ስለዚህ ዛሬውን ወጥቼ አንድ ነገር ማድረግ አለብኝ። Please ዶክተር።
እሺ፣ ጤናው አደጋ ላይ ቢወድቅስ?
ምንም ችግር አይፈጠርም፣ ግድ የለህም። ቢፈጠርም እንኳን አሁን ከነገርኩ ነገር አይበስም።
ወይዘሮ ማለት የጠየቁኝ ጥያቄ በጣም ከባድ ነው።
አውቃለሁኝ ዶክተር፣ ካሰብክበት ግን የሚቸግር አይመስለኝም።
እሺ፣ በተቻለ መጠን ግን ጥሩ እረፍት ማድረግ አለብዎት።
አደርጋለሁ እንጂ እንዴ፣ በትክክል አደርጋለሁ።
ጥሩ። አንዳንድ ነገር ልጨራርስልዎትና ይወጣሉ።
እሺ ዶክተር፣ በጣም ነው የማመሰግነው።
ምንም አይደለም።
Thank you.
ጸዲሙሽ በጣም እድለኛ ነሽ። የተገኘልሽ ሱቅ ብታይ ማመን ነው የሚያቅትሽ። በዛ ላይ ደግሞ ዋጋው በነፃ እንደተሰጠሽ ቁጠሪ።
እና ታዲያ ለምን ወስዳ አታሳየኝም?
ወይ ማሳየት! ቤት እኮ በደላላ አይደለም እኮ የተገኘው ጸደይ። ሰውየው ለራሳቸው ብለው ያዘጋጁትን እኮ ነው አሁን የሚያከራዩሽ።
እና ለራሳቸው ያዘጋጁትን ቤት ነው ለእኔ የሚያከራዩት?
አይገርምሽም? እኔም እኮ ይሄን የገረመኝ እንዴት አድርጎ እንዳሳመናቸው አላውቅም። ብቻ ባለፈው ጊዜ የሆነ ውለታ ውሎላቸዋል። ለእህቴ ነው የምፈልገው ሲላቸው ሳያመነቱ ነው እሺ ያሉት።
ቆይ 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 ቆይ፣ እኔ የማውቀው ሰው ነው እንዴ ቤቱን ያገኛልኝ?
ተይ እንጂ ጸዲ፣ ከማወቅም አልፈሽ ቀልቡን ያሳጣሽውና አይገቡ ገብቶ የማይገኝ ሱቅ ያገኘልሽን እንዴ ሞገስ ነው የማታውቂው? ምን ማለትሽ ነው?
ምን እሱ ከሆነ የሚያገኝልኝ እንደውም አልፈልግም።
ትፈልጊያለሽ እንጂ ጸዲ። እንዴ ምን ማለትሽ ነው?
አልፈልግም አልኩ እኮ። እንደውም ከዚህ በላይ እዚህ መቆየት የለብኝም።
አረ እንዴ ቆይ ቁጭ በይ። ያለ ደረጃ ወርዶ ያገኘልሽን ቤት አልፈልግም ስትይ ትንሽ የማይዝሽም እንዴ? ምን ማለትሽ ነው ጸዲ?
አዎ አልፈልግም አልኩ እኮ።
ቆይ እንጂ ጸዲ፣ እንዴ ያን የሚያክል ሰው በከንቱ ያደከምኩት እንዳይመስለው ይምጣና ያ አለቃ እንዴት ነህ?
ሰላም ነው። ብዙ አስጠበቅኳችሁ አይደል?
አይ አንተ ባስጠበቅ ምን ችግር አለው ብለህ ነው፣ ወግ ነው።
በጣም ይቅርታ። አሁን ግን ጊዜ ለመቆጠብ ብንሄድ ጥሩ ነው።
ወይ መሄድ! አሁን አፏን ምን እንደለጎሙ እንጃ እንጂ እኮ ካልሄድኩ እያለች ስታስቸግር እኮ ነው የደረስከው።
ለምን?
እኔ ምን አውቃለሁ
አልሽ እንዴ ጸዲ?
አዎ አሁንም ቢሆን እዚህ ምንም የሚያስቆየኝ ነገር ስለሌለ ብሄድ ነው የሚሻለው።
እንዴ ጸዲ፣ ይሄማ ፈጽሞ ሊሆን አይችልም። ስንት ቦታ ተንከራትቼ ደክሜ ያገኘሁልሽን ሱቅማ ሳታይ ብትሄጂ ላንቺም ጥሩ አይደለም። በዚህ ላይ በቃ ሱቁን ማየት ምንም ችግር ስለሌለው ለእኔም ሞራል ስትይ አየት አድርገሽው ትሄጃለሽ።
በሉ በሉ በሉ፣ እኔ ትንሽ ስራ አለችብኝ። እሷን ስራ ልሰራራና ያው ጸዲ እንግዲህ ጨርሱ። አዎ አዎ፣ አንድ ጊዜ አናግረኝ። እንግዲህ ሞገስ፣ ልጅቷ ግራ የገባት ልጅ ነች። በተቻለ መጠን አጣድፋት። ፈረስ ያደርሳል እንጂ አይዋጋም ነው።
በጣም አመሰግናለሁ።
ገባ? ሰላም ሁንልኝ።
እሺ፣ ቻው።
መለስ አለልህ?
አዎ ደህና ነኝ።
አፈር ልብላ። እንደው ደስ ብሎ ነበር የመጣው። እንደው ምነው ትንታጣ
ይኸውልሽ ቆይ አክስቴ፣ ይኸውልሽ ቆይ ግድ የለም ጨዋታና ቀልዱን ተይው አባዬ ይቆይ፣ ግድ የለሽም። አሁን ቤት ሀገር ነው ቤት ሀገር ነው። ገንዘብ እንዲህ በፍጥነት የሚወልደው የሚዋለደው እንዲህ በምን ሂሳብ ነው? ቤት ሀገር ነው ይሄ ሂሳብ።
እኔ ምን አውቃለሁ ሶስናዬ፣ ኑሮውን እኮ እንደምታየው ነው። ዛሬ ይኸውልሽ የዛሬ ኑሮ ዓይንሽን ከደን አድርገሽ ቀና እስክትይ የትና የት መሰልሽ።
አዎ ቢሆንም ቤትም ሀገር ሂሳቡ እንደዚህ ሊሆን አይችልም። ግድ የለም ግድ የለም። እኔና አንቺ ነገ ከነገ ወዲያ ቁጭ ብለን በስነ ስርዓት ሂሳቡን ሰርተን እንግባባለን። አሁን የመጣልሽን ብር ተቀበይ።
አይ እኔ አልቀበልም፣ እኔ አልቀበልም። በኋላ 5 ሳንቲም ቢጎል እንዳለ ይሄን ወስደሻል ብለሽ አፍንጫሽን ላሽ።
አባዬ አታብዡ። ተይ ተይ ተይ። እኔ ታውቂኛለሽ፣ እኔ ከመጣብኝ በኋላ ሁሉም ነገር እርግፍ ይበል ብዬ አርፌ ትዳሬን ቁጭ ብዬ መኖር እችላለሁ። ብትወስጂ ነው የሚሻልሽ።
ይሻላል። እሺ።
እኔ እንትን ግራ አታጋቡን። የሰው ሰው ልድፋ እንዴ?
አዎ ብልጥ ልጅ እየበላ ያለቅሳል። ይሻላል።
እንደሱ ብታረጊ ነው የሚሻልሽ።
ይሄ ሁሉ ጣጣ የመጣው እኔ እናንተ ያላችሁትን ነገር ሁሉ እህ ብዬ በመስማቴ ኑሮዬን ሳይሆን ሰውየውን እያስጨነኩኝ ይሄን ሁሉ ጣጣ ስለተቀበልኩ ነው አይደለ?
አንቺ እንዳትሰድቢኝ፣ እንዳትሰድቢኝ።
እኔ አልሰድብሽም፣ አልሰድብሽም አዱዬ፣ እኔ ነኝ እዚህ ጦስ ውስጥ የከተትኩ። ይቅርታ። ሰው በገዛ እጁ እንደዚህ አይነት ሰዓት ውስጥ
እንዳትሰድቢኝ።
ሂሳቡን አምጣልኝ እባክህ። ስጣት ለእሷ።
ለማን?
ስጣት። አንተ ሰውዬ ጤነኛ እንዲህ ስጣት። ምንድን ነው ወደዚህ የሚዞረው? ስጣት።
እኔ እኮ እዚህ ቤት ውስጥ መስራት ከጀመርኩ ጀምሮ እናት ሲከፍል አይቼ ስለማላውቅ
ይሄ አዱኛ።
ዝም ብለህ አትሰጥም? ምን እንትን አስባባለ።
የኔ ጌታ፣ የዛሬ ልጅ እኮ ጉራ ብቻ ነው፣ ምንም ኪሱ ባዶ። አሁን ደምርና ንገረኝ፣ ምን አለ?
ንገራቸው።
ደምረው እስቲ።
እሺ፣ 760 ብር ነው። 760።
የመድኃኔዓለም ያለ እድ! ቆይ እኔ የምለው አንተ የዚህን የቤቱን ሰው ሂሳብ ጠቅላላ ደምረህ እኔ ላይ ነው የምትጨምረው?
ያምሻል እንዴ አንቺ ሴትዮ?
ይህን የሚያህል ሂሳብ አናቴ ላይ ቁጭ ብሎ ለምንድን ነው የማየው?
ማዘር፣ እንትን ይሄን ያህልም እኮ ብዙ አይደለም።
ብዙ አይደለም፣ ብዙ አይደለም። ትሰማለህ? እኔ ምን አለሽ ተራ ሳድግ ዶሮን ከነ ልጅ ልጅቷ በ12 ብር አስገብቻለሁ።
አባዬ እስከተጠቀምሽ ድረስ ትከፍያለሽ።
አልከፍልም። ማውቀው ነገር የለም። እኔ ፖሊስ ጥራልኝ ወይ ባለቤቱን ጥራልኝ።
ይሄ ነገር በዘር ይጋባል እንዴ? ፖሊስ አንቺ ሴትዮ።
አዎ፣ ፖሊስ ይጥራልኝ።
ይኸውልዎት ማዘር፣ ይኸውልዎት ምን መሰሉት፣ አሁን ሰው ሁሉ እየዞረ በሚገርም ሁኔታ እያየን ነው። ክፈሉና እንውጣ በቃ።
አባዬ ይኸውልሽ የተጠቀምንበት ነው። ልጋብዛችሁ ብለሻል። ይኸው ክፈል።
እናንተ ናችሁ እዚህ የማይታወቅበት ካላቅም ያምጥታችሁ እዚህ ቁጭ ያደረጋችሁኝ። በቃ አልከፍልም፣ አልከፍልም። ምንም አውቀው ነገር የለም። አልከፍልም። በቃ።
ይኸውልሽ በቃሽ። አሁን ግድ የለም ግድ የለም፣ ነገ እንጂ ባይበላ አሁን እኔም ጉድ እሰራሻለሁ አይደለ? ከሰጠሽ ብር ላይ ክፈይን አንውጣ፣ አታዋርጅን።
ከዚህ ላይ ከፍዬ ድግሱ ይንቦራጨቅልሽ።
አንቺ ሴትዮ ምንድን ነው የምትፈልጊው? እንዴ እኛ ማዋረድ ነው እንዴ ደስታሽ?
በቃ አልሰጥም።
እባክሽን እባክሽን አንቺ ሴትዮ ክፈይ።
በኋላ አፍንጫሽን ላሽ ብትይኝ ከየት አምጥቼ ልሞላው ነው?
እንዴ ወይ የሆነ ነገር አድርጊ። እስኪ አንተ ደግሞ ዝም በል ክፈይ በቃ።
እሺ በቃ።
መልሰው አዱኛ፣ አዱኛ መልሰው። አንተ አዱኛ ተቀመጥ።
አቤት። ና ያ እስኪ
ደስ ይበልሽ። ይሄን አይደል የፈለግሽው?
767 ነው ያልኩህ አይደለ? ይኸው 800 ነው፣ 33 ብር መልስ ይዘናል።
ለዶክተሩ ያልኩትን ሰምተሻል አይደለም?
አዎ ሰምቻለሁ።
መስፍኔ የዛሬውን አደጋ በምንም ተአምር ማወቅ የለበትም። ተሳስተሽ እንኳን ትንፍሽ እንዳትይ።
እሺ አልልም።
ነግሬያለሁ። ከሰራተኞች ጋር ስትንሾካሾኪ ሳትልሽና የመጨረሻ ነው የምንጣለው።
እሺ።
ኧረ ቆይ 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 ቆይ። ፎቶዎቹስ?
የምን ፎቶ?
ፎቶ ነው የሰው ፎቶ እንዴ? ሌላ ምን ሊሆን ይችላል?
ኧረ እኔ አላየሁም።
እንዴ ቤት ውስጥ የነበረ ነገር እንዴት ነው አላየሁም የምትይው?
በእውነት እትዬ ምንም ነገር አላየሁም።
ወይኔ ማህሌት ጉዶኛለሁ በይኛ። ስሚ፣ ይሄ ፎቶግራፍ በምንም ተአምር መጥፋት የለበትም። ስለዚህ በቀጥታ ወደ ቤት ስትገቢ፣ አንቺ ግን ምንም ፎቶግራፍ አላየሽም?
እኔ ልሙት አላየሁም።
ተመስገን። አንቺ ፎቶግራፉን አለማየትሽ ጥሩ ነው፣ በጣም ጥሩ። ቆይ ግን ከማን ጋር ነው ይዛችሁኝ የመጣችሁት?
ከማንም ጋር።
ይሄ እንዴት ሊሆን ይችላል?
አይደለም፣ ልጅቷ ነች ታክሲ ጠርታ አብረን ይዘናት የወጣ ነው።
የቷ ልጅ?
ቤት የነበረችው ማለት ፖስታውን ይዛ የመጣችው።
እና እሷ ምንም ፎቶግራፍ ይዛ አላየሻትም?
ፖስታ ነገር ይዛለች፣ ፎቶ ግን ይዛ አላየኋትም።
እንዴት ነው ሰታሽ ሄደች ወይስ ምንድን ነው?
ይዛው ነው የሄደችው።
ፎቶግራፉን እሷ አየች ማለት ደግሞ ውይ መከራዬ። ሂጂ በቃ ፍጠኛ፣ በታክሲ ሂጂ በቃ።
እርስዎስ ወዴት?
አላውቅም። ወደ ቤት ግን አልሄድም እኔ። ስሚ ጸዳሉ፣ እቤት እንደገባሽ የወደቀ ፎቶግራፍ ካየሽ በምንም ተአምር እንዳታይ፣ ደብቂ አስቀምጭና ደውይልኝ። እሺ?
እሺ።
እንደውም ነይ ተይው በቃ አብረን እንሄዳለን።
እንዴት ጸዴ? እንዴ ያን ያህል በሚያከብረኝ ደላላ ፊት እንዴት እሱ ያመጣውን ሱቅ አልፈልግም ብለሽ ታዋርጅኛለሽ?
እና በማላውቀው ነገር እንደዛ የሚያስደነግጥ መልእክት ልከህልኝ ምን እንድልህ ነበር የምጠብቀው?
ይኸውልሽ እንዲህ አይነት መልእክት የላኩበትን ምክንያት ላስረዳሽ እችላለሁ።
ምንም ነገር እንድታስረዳኝ አልፈልግም።
Please ጸዲ።
ይኸውልህ ሞገስ፣ እኔ እናንተ እንደዚህ አይነት text የሚያላልክም ሆነ እንደዚህ የሚያነጋግር ትውውቅ የለንም።
አለን እንጂ ጸዲ፣ ትውውቅ ስላለንማ ነው አንቺም ያን አይነት text በመላኬ በጣም የተበሳጨሽው፣ እኔም ያለ ስራዬ አይገቡ ገብቼ ይሄን የመሰለ ሱቅ ያገኘሁልሽ።
የተግባባን አልመሰለኝም። እኔ እስካሁንም ድረስ የቆየሁት ዳዊት ይመስል አስር የሚጠራ ደላላ ፊት ሙግት ላለመግጠም ብዬ ነው።
እባክሽ እባክሽ ተረጂኝ ጸዲ።
ቆይ ለምንድን ነው ለራሴ ነገር እንደዚህ የምትለምነኝ?
አላውቅም፣ ግን ለመንኩሽ። ደግሞ አንቺም ሄደሽ ሱቁን ብታየው ምንም የሚጎልብሽ ነገር የለም። ይኸውልሽ ጸዲ፣ ይህን ያህል ካስቀየምኩሽ በጣም ይቅርታ። ግን አንቺም ድርቅ ማለቱን ተይውና ተረጂ። ሄደን ሱቁን እንየው። ከዛ በኋላ ምክንያቴን ልንገርሽ። ከተስማማንና ከተግባባን ምሳ በልተን እንለያያለን።
የፈለገ ነገር ቢሆንም አብሬ አልሄድም።
አይገርምሽም? ወደሽ ሳይሆን በግድሽ ትሄጃለሽ።
አቤት።
አዎ፣ እስኪ ወንድ ነሽ ተነሽና ውጪ። ተከትዬሽ አገሩን ቀውጥ ያደርገዋለሁ። ከዛ በኋላ ሰዎች ይሰበሰባሉ። ፍቅረኛዬ ነች፣ የቤቴን ዕቃ በጠቅላላ ዘርፋኝ ስትሄድ ነው የያዝኳት ብዬ አዋርድሻለሁ። ይሄን ከሆነ የምትፈልጊው ተነሽና ሂጂ። ተነሽ ሂጂ።
እግዚአብሔር።
እኔ የምልሽ ስልክ ቁጥሬን ግን ከየት አገኘሽው? ማን ነበረ ስምሽ? አያዝልኝም።
ራኬብ።
ራኬብ።
ያው በፎቶዎቹ ምክንያት መፈላለጋችን እንደማይቀር ስላሰብኩኝ ሆስፒታል ደርሰን ብዙ ችግር እንዳልደረሰቦት ሳውቅ ስልኮትን ሰርቄ ራሴ ስልክ ላይ ደወልኩት።
ደግ አደረግሽ። ለማንኛውም አንቱታውን ብትታዩ ጥሩ አይመስልሽም?
እሺ።
እኔ ግን ያልገባኝ ነገር ፎቶግራፎቹ ለምን መልሰሽ ይዘሻቸው ሄድሽ?
ሁኔታው ስላላማረኝ ምናልባት ቤት ውስጥ ሌላ ሰው ቢያያቸው ጥሩ ነገር አይፈጠርም ብዬ ስላሰብኩ ነው።
እግዚአብሔር ይስጥሽ፣ ደግ አደረግሽ። ፎቶግራፍ ውስጥ አንቺ ይዘሽዋል አይደል? ቆይ መጀመሪያ ምን ትጠጫለሽ? ነይ። እግዚኦ፣ መቼም ፎቶግራፎቹን እርግጠኛ ነኝ አይተሻቸዋል።
አልዋሾትም፣ አይቼዋለሁ። አውቄ ግን አልነበረም።
Thank you. አይ
እንደዛ ሲሆኑ ፎቶ ላይ ምን ቢኖር ነው ብዬ ስላሰብኩ ስለጓጓሁ ነው ያየሁት።
ለነገሩ አይፈረድብሽም። እግዚአብሔር ምስክሬ ነው። እዚህ ፎቶግራፍ ላይ የምታየው ነገር በሙሉ ግን እውነት አይደለም።
ማለት?
ይኸው አንቺን የሚያካክሉ ልጆች ያሉኝ፣ ትዳሬን የማከብር ታማኝ ሴት ነኝ እኔ። እንደዚህ አይነት ቆሻሻ ነገር የማረግ ሴት አይደለሁም።
ታዲያ ይህንን ለእኔ መንገሩ አስፈላጊ ነው?
አላቅም፣ ለምን እንደምነግርሽ እራሱ አላቅም። ምናልባት ገባሽ ራሽን ስቼ የወደኩት ምናልባት ሌላ ነገር አድርጌ አስደንግጦኝ እንዳይመስልሽ ብዬ ነው።
አይደለም፣ ይኸውልሽ በትክክል እንድትረጅኝ እፈልጋለሁኝ። ራሴን ስቼ የወደቅኩት እድሜ ልኩን ሲያፈቅረኝና ሲያምነኝ የኖረው ባለቤቴ ቢያይ ሊፈጠር የሚችለው ነገር አሳስቦኝ ነው እንጂ ይኸው ፊትሽ ላይ no, no, አላመንሽኝም። ይኸው አየሽ፣ እንዴት አድርጌ አንቺን ማሳመን ያልቻልኩኝ ባለቤቴ እንዴት ላሳምነው እችላለሁ?
ገብቶኛል እትዬ መሀሌት።
ለዚህ ነው ራሴን ስቼ የወደቅኩት እንጂ ሌላ ነገር አይደለም።
ገብቶኛል፣ ገብቶኛል።
ይኸው ብዙም ባንተዋወቅም እንደው ሚስጥሬን በመጠበቅ እንድትተባበሪኝ ልለምንሽ።
ኧረ ልመና አያስፈልገውም። እኔ የማንም ሰው ትዳር በእኔ ምክንያት አደጋ ላይ መውደቁ ሰላም ስለማይሰጠኝ ሚስጥርሽን እደብቀዋለሁ።
ጎሽ፣ እግዚአብሔር ይስጥሽ፣ ተባረኪ። እኔ እንደውም እንደሚመስለኝ ጨዋ ያሳደገሽ የጨዋ ልጅ ነሽ፣ ታስታውቂያለሽ። እግዚአብሔር ይባርክሽ።
አመሰግናለሁ። አሁን ብሄድ ጥሩ ነው።
ቆይ እንጂ ትሄጃለሽ፣ ቆይ ትሄጃለሽ። እኔ እንደው እንደማይሽ ብሩህ አይምሮ ያለሽ ወጣት ቆንጆ ነሽ። ለምንድን ነው እዛ ሰይጣን አስናቀ ጋር የምትሰሪው?
ራሴን መቻል ስላለብኝ ነው።
መልካም፣ እንደሱ ከሆነ እኔ በጣም ጥሩ ስራ አስይዝሻለሁ። ከዚህ ጭራቅ ጋር ግን መውጣት አለብሽ። እሱ ለማንም የሚመለስ ሰው አይደለም።
ስላሰብሽልኝ በጣም ነው የማመሰግነው። ግን ስራዬን ፈልጌውና ወድጄ ስለሆነ የምሰራው ብዙም አትጨነቂ።
ኦ ነው እንዴ?
አዎ። አሁን ግን ልሂድ፣ ሌላም የምሄድበት ቦታ አለኝ። ይሄን ላድርስ ብዬ ነው።
ቆይ የጀመርሽውን ጠጪ እንጂ።
አይ በቃ ይቅርብኝ። የምትፈልጊኝ ከሆነ ስልኬ ላይ ደውዪልኝ።
ስፖርት እንትን ምን አለ መሰለሽ፣ ጋዜጣው በቀደም ለታ እኔ እያለቀስኩ ሸምታለሁ፣ እሷ እየዘፈነች ትፈጫለች። ልክ እንደዚህ ነው ያደረገኝ። ጅባገጭ ያ አባቱን ዝማ አልበላሽም እኮ ብይ፣ ትንሽ ብይ እስኪ።
በጣም ነው የበላሁ። በጣም ጠገብኩ።
እባክሽ እባክሽ፣ ትንሽ ትንሽ።
እንዲህ በክብር አውጥተህ ከጋበዝከኝ እኮ ረጅም ጊዜ ስለሆነ እንዴት ደስ ብሎኝ እንደበላሁ ልነግርህ አልችልም።
እንደዚህ ምን መሆንሽ ነው?
እንዴ! እስኪ ዝም ብለህ ብላ። ዛሬም እንደ ልጃገረድ ልታሽኮረምመኝ
ባሽኮረምምሽስ ደግሞ ምን ይጎልሻል? ስሜም አልጠግበውን ከንፈር ነው ይዘሽ የምትዞሪው። ምንድን ነው የምትይው? ልች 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 ልች።
ከመቼ ወዲህ ነው አሳ ስበላ የምታውቀው?
የኔ ነገር ትጠግቢልኛለሽ ብዬ ሳስብ ዋናውን ቁም ነገር ረሳሁት አይደለም? አዎ በቃ።
ለማንኛውም ስለ ግብዣው በጣም አመሰግናለሁ።
ደህና ትመጪ ትመጪና እንዲህ ገደድ የምትይው ነገር አታጭም። አሁን እኔን ምኑን ነው የምታመሰግኚው? እንደ ነፍሱ የሚወድሽን ባልሽን ምን ብለሽ ነው የምታመሰግኚው? እንደው ሴትዬ ተይ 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 ተይ። ባይሆን ምስጋናው
እባክህ አንተ ሰውዬ ተው።
እስቲ ንገሪኝ፣ ቅድም እንትን ካልኩ በኋላ አንድ ነገር የማጫወት ነገር አለ ብለሽኝ ነበር። ምንድን ነው እሱ?
አስንዬ ምን መሰለህ፣ ይሄ ብሩክ ከሚባል ልጅ ጋር መገናኘትን ብታቆም ምን አለበት? በእግዚአብሔር።
ምን ማለት ነው ብትተው ይሻላል ማለት?
በቃ እሱም ማግኘትህን አቁም። በዚህ ላይ ደግሞ ረዳዋለሁ ብለህ ደፋ ቀና ማለቱ ቢቀርብህስ?
አይ ሴትዬ፣ እንደው ገና ሲጀመር ያልፈጠረብሽን ስስት ዛሬ ከየት አመጣሽ?
ስስት እኮ አይደለም፣ ግን ሳስበው በቃ ብዙም አስፈላጊ መስሎ አልታየኝም።
አስፈላጊ አስፈላጊ ነው። አባትና እናቱ በጭካኔ አውጥተው ደጅ የጣሉትን መንገድ ላይ ያወጡትን ልጅ አለሁልህ አይዞህ ማለት ምንድን ነው ክፋቱ?
እሱ እኮ ሳይገባኝ ቀርቶ አይደለም።
አልገባሽም፣ በጭራሽ አልገባሽም። እንዴ ሴት፣ እኔ መቼም ያቺ እንስፍስፍ የሰው ችግር እንደ ራሷ የሚቆጠቁጣት ሴት ነች ለማለት ይቸግረኛል። አንቺ ነሽ እንዲህ አይነት ምክር የምትመክሪ እንዴ? ሴትዬ ምነው ብሩኬን ትወጂው አልነበረም እንዴ?
አሁንም ቢሆን እወደዋለሁ።
ተይ እንጂ፣ ተይ ተይ ተይ። ሌላ ሁሉ ነገር ቢቀር ብሩኬ እኮ የዛ የወዳጃችን የመስፍን ልጅ እኮ ነው።
የሆነ እንደሆነስ ታዲያ?
አይ ሴት ረሳሽው እንዴ? ሴት የዛሬ ናት እንጂ ያኔ አብጄ እጀሰብ ልቤን አደንድኖኝ ጀርባዬን ያዞርኩባችሁ ጊዜ፣ ያንቺ የቤተሰብ የውርስ ውሳኔ ቶሎ አልደርስ ብሎ የተቸገራችሁ ጊዜ ማን ነው የደረሰላችሁ? መስፍን አይደለም?
እኔ አላምንም። ዛሬም ስለ መስፍን መልካምነት ላወራ ነው እንዳትለኝና እንዳታስጮኸኝ።
ለምን አላስብም? ዛሬ የሚያስገድል የሚያሰቅል ክህደት ክዶኛል ብዬ ቀድሞ የሰራውን በጎ ስራ ምተውና ምረሳ ይመስልሻል? ለምን አልናገርም? ለምን አላስታውስም?
ወይኔ ሴት፣ ምን አለ እግዚአብሔር እንዲያው ለሱም እንዳንተ አይነት ቅን ልቦና ቢሰጠው። እሱ ግን ለአንተ እንዲህ እንደማያስብ ታውቃለህ።
ቆይ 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 ቆይ፣ አግኝተሽው ነበር እንዴ?
ታዲያስ ወቱቶ ወቱቶ አልሆን ሲለው እኮ ቤቴ ድረስ መጥቶ ነበር።
እና ምን አለሽ? ልጄን ሊገለው ነው አለሽ?
አፍ አውጥቶ እንደዚያ ባይልም ሀሳቡ ግን ያው ነው።
ይህ ሰውዬ ምን አለ እንደው የኔን ስም በየቦታው እየዞረ ከሚያጠፋ ልጁን ተለማምጦና ለምኖ ወደ ቤት ቢያስገባው።
አይገርምም? ግን አስንዬ እንደው ምን አለ እሱን እርግፍ አድርገህ ብትተወውና ስምክን የሚያነሳበት ነገር ብታሳጣው። ተው አስንዬ ተው።
አልሰማህም አለ ቁሜ፣ አልሰማሽም። በአባቱ ኃጢአትማ ልጁ አይበደልም። በአባቱ ኃጢአትማ ልጁ አይገደልም።
ታዲያ በየቦታው እየሄደ ስምክን እያቆሸሸ አይደለም እንዴ?
እጅ ነገር ያቆሽሸው፣ የሚሰማው ካገኘ ይጎትት ያቆሽሸው። መጨረሻ ላይ ራሱን ነው የሚያሳጣውና አንገቱን የሚያሰብረው። እኔ መሰለሽ? አይ ሴትዬ
እርግፍ አድርገህ ብትተወውና ስምክን የሚያነሳበት መንገድ ብታሳጣው ምን አለበት?
ሴትዬ እኔን ታውቂኛለሽ። ክፋትን በክፋት ተንኮልን በተንኮል መመለስ አልችልበትም። እኔ በደግነትና በጎ ምግባር በማሳየት ነው ሰውን ከመጥፎነት ወደ መልካምነት መመለስ የምፈልገው። ሴትዬ ይሄ ጠጋ ጠጋ ይልቅ አንቺን ደጓን እናቴን ከኔ ለማቆራረጥ እንዳይሆን እንዲህ ብለሽ ጆሮሽ እንዳሰጭብኝ።
እማ እኔ ሴት ነኝ ለሱ ጆሮዬን የምሰጠው? እንኳን ጆሮዬን ልሰጠው ይቅርና ካሁን በኋላ እኔ በደረስኩበት አይደርስም።
እንዴት ብሎ ነው የሰውዬ እዚህ ገበታችን ላይ ወጣ?
አይገርምም? ዝም ብለን ነው እኛም ራሳችን ደስታችንን ማደፍረስ።
እሺ ጸደይ፣ እንዴት ነው ሱቁን ወደድሽው?
አዎ በጣም አሪፍ ሱቅ ነው።
ከነገርኩሽ ነገር ውስጥስ ውሸት አግኝተሻል?
ኧረ ምንም ውሸት አላገኘሁም።
በዚህ ላይ በጣም እርቦሻል አይደል?
በምን አወክ?
ወይ ቅድም ስልክ ስታናግሪ ከጠዋት ጀምሮ ምንም ነገር እንዳልበላሽና በጣም እንደራበሽ ስታወሪ የሰማው መሰለኝ።
እና ይሄን እያወክ ነው ከሰውየው ጋር የማያልቅ ወሬ ጀምሮ ያቆየ?
Well በውለታችን መሰረት አሁን ምሳ የምንገባበዝበት ሰዓት ደርሷል።
ገና እኮ አትደውይልኝ ያልከውን ምክንያት አልነገርከኝም።
እየራበን መነጋገርም መተማመንም የምንችል አይመስለኝም። ስለዚህ እየበላን ወይም ደግሞ በልተን ከጨረስን በኋላ ልነግርሽ እችላለሁ።
ልትነግረኝ ከሁሉም በፊት ቃል ስለገባ ሳትነግረኝ አልበላም።
አዝናለሁ። እኔ እየራበኝ ማውራት አልችልም። ስለዚህ ሱቁን የምትፈልጊው ከሆነ ተከተይኝ፣ አይ ካልሽ ግን ደህና ሁኚ።
ሞ
ዛሬ በጣም ደስ የሚል ገዳም ቀን ነው።
እንደውም አንቺ ከመጣሽ በኋላ ትንሽ ቀዘቀዘ እንጂ ጠዋት ስንሸጥ ነው ያለው።
ምን ነው ገዳይ ቢስ ነሽ እያልሽ ነው?
ኧረ እኔ አላልኩም። አለቃዬን እንደዚህ ብዬ የት ልገባ? በይ ልሂድ።
አአ ቆየት ብለሽ ራስ ጋብዤሽ ነው የምትሄጂው።
መሄድበት ቦታ አለ፣ ቸኩላለሁ። ቦርሳዬስ
የት ነው ያለው?
እንዴ? እዚህ ጋር ነበር ያስቀመጥኩት።
ታዲያ ቀስ ብለሽ ፈልጊው፣ የት ሄዳ ብለሽ ነው?
የት ገባ ይባላል? በእግዚአብሔር እዚህ ጋር ነበር ያስቀመጥኩት እኔ። እንዴ እንዴ፣ ይኸው እዚህ ጋር ማን አስቀመጠው?
ዋናው መገኘቱ ነው።
በይ እሺ ልሂድ።
አስሚኝም እንዴ?
እሺ።
ደህና ደሪ።
እሺ ቻው፣ ደህና ደሪ።
ፍተሻ አለ።
ከመቼ ወዲህ የመጣ ፍተሻ?
አንቺ አዲስ ስለሆንሽ ላታውቂ ትችያለሽ እንጂ ባልታወቀ ቀን እያዘናጋን እንፈትሻለን።
መፈተሽ ነው።
እንዴ
ምንድን ነው ይሄ ሁላ መድኃኒት?
ከየት የመጣ ነው? ምንድን ነው?
መድኃኒት ይዛ እንድትወጣ ተፈቅዶላታል እንዴ?
እንዴ ከየት የመጣ ነው?
ከየት መጣ ይባላል? ከማርስ፣ ከጁፒተር።
አረ ማዘር እንደዚያ አትበይኝ፣ ጀመል የለብኝም እኔ።
አንተ ለምን ቆመህ ታየኛለህ? ፖሊስ ጥራልኝ እንጂ። ዞር በይ ወደዛ ሌባ! ፖሊስ ጥራልኝ።
በእናትሽ በመዲ ሙት ማዘር፣ በእናትሽ አላደረኩም። አላደረኩም ስልሽ ለምንድን ነው የማታምኚኝ?
ዞር በይልኝ። ይኸው ስትዘርፈኝ እጅ ከፍንጅ ተያዘች። ሌባ!
ቦርሳዬ ውስጥ ነው ያየሁት። ቦርሳዬን
በቃ እዛ ፖሊስ ጣቢያ እናጣራለን።
እናት እኔ ምንም አላደረኩም። ማዘር ግን ለምንድን ነው እንደዚህ ግን?
ኧረ